Human hair ተብሎ የሚመጣው ጸጉር ከየት ሀገር ነው? ሴቶች ከየት ነው? ከህንድ አይደል? ምንድን ነው የምትሰሙት? ህንዶች ጸጉራቸው ረጅም ነው፣ ጀርባቸው ላይ ዝንፍል ያለ ነው። ከዛ ሲያድግ እየቆረጡት ምን ያደርጉታል? ይሸጡታል። ውሸት፣ በፍጹም ውሸት። ዩቲዩብ ላይ ገብታችሁ ተመልከቱ። ህንድ ሀገር ጸጉር የሚቆረጠው በሁለት ምክንያት ነው። ወይም ደግሞ እናንተ የምታደርጉት ጸጉር ከህንዶች በሁለት ምክንያት ነው የሚመጣው። የመጀመሪያው ታውቃላችሁ፣ ህንድ በጣዖት አምልኮት የታወቁ ናቸው። ስለዚህ ለጣዖታቸው ጸጉራቸውን እየተላጩ በአመት ሁለት ጊዜ ወይም በአመት አንድ ጊዜ ጸጉራቸውን ተላጭተው ወስደው መስዋዕት አድርገው ለዛ ለዛሩ ይገብራሉ፣ ለሴጣን ያቀርባሉ። ሁሉም ሴቶች እየሄዱ ጸጉራቸውን እየተላጩ እየተቆረጡ ይሰጣሉ። ያንን ጸጉር ከዛ ከቤት አምልኮት እየወሰደ ወደ ፋብሪካ አስገብቶ ለይቶ በመጠን በመጠን እየቆረጠ ያስተካክላል፣ ያሽጋል፣ ወደ አፍሪካ ሀገር ይልካል። ከዛ በኋላ ያ ግብር የሆነውን ለሴጣን በአምልኮት የተሰጠውን ጸጉር ታንጠለጥላላችሁ። ሌሊት ስትቃዡ ታድራላችሁ። ሌሊት ስትጨነቁ ታድራላችሁ። ሌላው ሲሞቱ ጸጉራቸው ይቆረጣል፣ እሱም እንደገና ይሸጣል። የሙት መንፈስ ያለበትን ጸጉር ታረጋላችሁ። በቃ ሞት ሞት ይሸታችኋል። ከዛ ውጪ ያው የፈረስ ጭራ ነው አይደል ያለው? አለ ደግሞ ክርድድ ያለው የፕላስቲኩ። አሁን እግዚአብሔር የሰጣችሁ አንሷችሁን አሁን የምትቀጣጥሉት። እግዚአብሔር እኮ የሰጠው እሱ አያምርም? አያምርም እሱ? እኔ አሁን አያለሁ አንዳንዴ ቴሌቪዥን ላይ የሚቀርቡት በቃ ይሄ ቻክ የግድግዳ ቀለም ተቀብተው ቅንድብ ተቀብተው እንደው እኮ የሌለ ጸጉር እዚህ ጋር የሚደርስ አድርገው ሰው እኮ አይመስሉም። ቴሌቪዥን ላይ ስናያቸው ፈረንጅ ይመስላሉ። በአካል ደግሞ ሳያቸው ከኔ የበለጠ ደግሞ ጥቁር ናቸው። በአካል እኮ ብታያቸው እኮ አታውቋቸውም። አብዛኛው ቴሌቪዥን ላይ ያሉት ታዋቂ ሰዎች መልካቸው ሁለት ነው። ቴሌቪዥን ላይ ሌላ ነው፣ በአካል ሌላ ነው። የሚቀጥሉት ጸጉር ብዙ ጣጣ አለው። ዝም ብላችሁ እያነሳችሁ ጸጉር ጭንቅላታችሁ ላይ አታድርጉ። እግዚአብሔር የሰጣችሁን ተንከባከቡ።